በየሳምንቱ ተዘጋጅቶ የሚቀርብላችሁ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን በአክብሮት እየጋበዝን አርዕስተ ዜናውን በማስቀደም እንጀምራለን። አብራችሁን ቆዩ። በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ መግለጫ ተሰጠ። ሳውዲ አረቢያ የኮሮና ቫይረስን ለመከላከል በኡምራ ተጓዦችና በጎብኚዎች ላይ ጊዜያዊ እገዳ የጣለች መሆኑ ተገለጸ። በኢፌዴሪ የጠቅላይ ኤታማዦር ሹም ጀነራል አደም መሐመድ የተመራ የኢትዮጵያ ከፍተኛ የልዑካን ቡድን በሳውዲ አረቢያ የሥራ ጉብኝት አደረገ። በሳውዲ አረቢያ መዲና ዩኒቨርሲቲ ትምህርታቸውን በመከታተል ላይ የሚገኙ ኢትዮጵያውያን ተማሪዎች ዩኒቨርሲቲው በየዓመቱ በሚያዘጋጀው የባህል ፌስቲቫል ላይ ሀገራቸውን ወክለው ተሳተፉ። ኤምባሲው ወደ ኢትዮጵያ ለተሳፈሩና የጉዞ ሰነድ ለሌላቸው 1182 ዜጎቻችን ድጋፍና አገልግሎት መስጠቱ ተገለጸም። የኢፌዴሪ ኤምባሲ ሪያድ ደሞዝ ያልተከፈላትን ኢትዮጵያዊት 50 ሺህ የሳውዲ ሪያል እንዲከፈላት አደረገ። ኤምባሲው በሳውዲ አረቢያ ደማም በአሰሪዎቿ ታግታ የነበረችውን ኢትዮጵያዊት መታደጉን ገለጸ። የኢፌዴሪ ኤምባሲ ሪያድ ደሞዝ ያልተከፈላትን ኢትዮጵያዊት 13,000 የሳውዲ ሪያል እንዲከፈላት ያደረገ ሲሆን ቀሪ ደሞዟን 13,000 ሪያል በቀጣዩ ሳምንት እንድታገኝ እንደሚያደርግ አስታወቀ። በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ መግለጫ ተሰጠ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር እና የውሃ መስኖና ኢነርጂ ሚኒስቴር የአሜሪካ የግምጃ ቤት ዲፓርትመንት ሴክሬታሪ በየካቲት 21 ቀን 2012 ዓ.ም የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ያልተሳተፈችበትን ስብሰባ ተከትሎ የወጣውን የፕሬስ መግለጫ በከፍተኛ ቅሬታ ተመልክተውታል። ስብሰባው የተካሄደው ኢትዮጵያ አስቀድማ ለግብፅ፣ ለሱዳንና ለአሜሪካ ስብሰባው ለሌላ ጊዜ እንዲተላለፍ አሳውቃ እያለ ነው። የግድቡ ባለቤት የሆነችው ኢትዮጵያ በመርሆች መግለጫ ስምምነቱ መሰረት የግድቡን ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት የምታከናውን ይሆናል። ኢትዮጵያ የግድቡን የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል በሚል የተሰጠውን መግለጫ አትቀበልም። በዋሽንግተን ዲሲ የግብፅ አረባዊት ሪፐብሊክ ፈርሞበታል የተባለው ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም። የቴክኒክ ጉዳዮች ድርድሩም ሆነ የህግ ማዕቀፍ ዝግጅቱ ላይ የሚደረገው ድርድር አልተጠናቀቀም። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ እንደሆነ አቋሟን ቀድማ አሳውቃለች። ኢትዮጵያ፣ ግብፅና ሱዳን በሚያውቁትና በተስማሙበት እንዲሁም በመርሆች መግለጫ ስምምነት መርህ አንቀጽ 8 አድናቆታቸውን በሰጡት ሂደት መሰረት ሁሉንም የግድብ ደህንነት የሚመለከቱ ጉዳዮች በዓለም አቀፍ የባለሙያዎች ቡድን ምክረ ሀሳብ መሰረት የተሰጡትን ምክረ ሀሳቦች መፈጸሟን ትቀጥላለች። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብን ለማዘጋጀት ቀሪ መሰረታዊ ልዩነቶችን ለመፍታት ኢትዮጵያ ከግብፅ አረባዊት ሪፐብሊክና ከሱዳን ሪፐብሊክ ጋር የጀመረችውን ሂደት ለመቀጠል ቁርጠኛ ናት። ሳውዲ አረቢያ የኮሮና ቫይረስን ለመከላከል በኡምራ ተጓዦችና በጎብኚዎች ላይ ጊዜያዊ እገዳ የጣለች መሆኑ ተገለጸ። ሳውዲ አረቢያ የኮሮና ቫይረስን ለመከላከል በኡምራ ተጓዦችና በጎብኚዎች ላይ ጊዜያዊ እገዳ የጣለች መሆኑ ይታወቃል። ሆኖም ግን የስራ ቅጥር ቪዛን፣ የስራ ጉብኝት ቪዛን፣ የንግድ ጉብኝት ቪዛንና የቤተሰብ ጉብኝት ቪዛን የያዙ ሰዎች ሳውዲ አረቢያ መግባት የሚችሉ መሆናቸውን የሳውዲ ካሴት ሪፖርት ዘግቧል። ጊዜያዊ የጉብኝት ቪዛ ክልከላው የሚመለከታቸው ሀገራት ቻይና፣ ጣሊያን፣ ኮሪያ፣ ጃፓን፣ ማሌዚያ፣ ሲንጋፖርና ካዛኪስታን መሆናቸውን የሳውዲ ቱሪዝም ሚኒስቴር መስሪያ ቤት ያሳወቀ ሲሆን በዚህ የጉብኝት ክልከላ ኢትዮጵያ አልተካተተችም። ሳውዲ አረቢያ የነዋሪዎችን ጤና ለመጠበቅና የበሽታውን ስርጭት ለመግታት በጊዜያዊነት በኡምራ ተጓዦች ላይ እገዳ የጣለች መሆኑን የሳውዲ ውጭ ጉዳይ ሚኒስቴር በ February 27 2020 ማስታወቁ ይታወቃል። ቫይረሱ በተሰራጨባቸው ሀገራት ወደ ሳውዲ አረቢያ የሚመጡ ላይ ይኸው ጊዜያዊ እገዳ የተጣለባቸው መሆኑን በመግለጫው ተጠቅሷል። የጉዞ ክልከላው የሳውዲና የገልፍ ትብብር ምክር ቤት አባል ሀገራት ዜጎችን ጭምር የሚመለከት መሆኑ በመግለጫው ተጠቅሷል። በሳውዲ አረቢያ ያሉ ነዋሪዎች ቫይረሱ ወደ ተከሰተባቸው ሀገራት ጉዞ እንዳያደርጉ በማሳሰብ ይህ ጊዜያዊ የጉዞ እገዳ ቫይረሱ ሳውዲ አረቢያ እንዳይገባና የነዋሪውን ጤንነት ለመጠበቅ ብሎም የቫይረሱን ስርጭት ለመግታት ያለመ መሆኑን በመግለጫው ተመልክቷል። በመሆኑም በሳውዲ አረቢያ የሚኖሩ ዜጎቻችን ይህንን ሁኔታ በመገንዘብ ሳይዘናጉ አስፈላጊውን ቅድመ ጥንቃቄ እንድታደርጉ ኤምባሲው ያሳስባል። በኢፌዴሪ የጠቅላይ ኤታማዦር ሹም ጀነራል አደም መሐመድ የተመራ የኢትዮጵያ ከፍተኛ የልዑካን ቡድን በሳውዲ አረቢያ የሥራ ጉብኝት አደረገ።
በኢፌዴሪ የጠቅላይ ኢታማዦር ሹም ጀነራል አደም መሐመድ የተመራና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ዴኤታ ክቡር ተስፋሁን ጎበዛይ እንዲሁም የአገር መከላከያ ከፍተኛ አመራሮች ያካተተ የሀገራችን ከፍተኛ የልዑካን ቡድን ከየካቲት 12 እስከ 13 2012 ዓ.ም በሳውዲ አረቢያ ሪያድ የስራ ጉብኝት አድርጓል። በቆይታውም የልዑካን ቡድኑ ከሳውዲ አረቢያ የጠቅላይ ኢታማዦር ሹም ጀነራል ፈያድ ቢን ሐመድ አርዋሊና የሳውዲ አረቢያ የመከላከያ ከፍተኛ ባለስልጣናት ጋር በመገናኘት በሁለትዮሽና ቀጠናዊ የሰላምና ጸጥታ ጉዳዮች ዙሪያ ውይይቶችን አካሂዷል። በውይይቶቹ በኢትዮጵያና ሳውዲ አረቢያ መካከል በመከላከያ ዘርፍ ያለውን የሁለትዮሽ ትብብር ለማጠናከርና በሌሎች ቀጠናዊ የጋራ ስጋቶች ዙሪያ በትብብር መስራትና የልምድ ልውውጥ ማድረግ በሚቻልባቸው ጉዳዮች ላይ ምክክርና የሀሳብ ልውውጦች ተደርገዋል። የልዑካን ቡድኑ በሪያድ የሚገኘውን የእስላማዊ ጸረ ሽብርተኝነት ወታደራዊ ጥምረት ዋና ጽሕፈት ቤት በመጎብኘትም ከማዕከሉ አመራሮች ጋር ሽብርተኝነትን በመከላከል ረገድ በጋራ መስራት በሚቻልባቸው ጉዳዮች ዙሪያ ምክክር አድርጓል። የሳውዲ አረቢያ መንግስት ኢትዮጵያ በተባበሩት መንግስታት ድርጅትና የአፍሪካ ህብረት የሰላም ማስከበር ተልዕኮች ተሳትፎ ለቀጠናው ሰላምና መረጋጋት እያበረከተች ያለውን አስተዋጽኦ እንደሚያደንቅ የገለጸ ሲሆን፣ በዚህ ረገድ ለሀገራችን የበኩሉን ድጋፍ ለማድረግ ያለውን ዝግጁነት አረጋግጧል። በተጨማሪም የልዑካን ቡድኑ በሪያድ የኢፌዴሪ ኤምባሲ ለዜጎቻችን የሚሰጠውን የቆንስላ አገልግሎት የጎበኘ ሲሆን፣ በመጨረሻም በንጉሥ ሰልማን የሰብአዊ እርዳታ ማስተባበሪያ ማዕከል፣ በሳውዲ አረቢያ የሹራ ምክር ቤት፣ በንጉሥ አብዱልአዚዝ የታሪክ ማዕከል የመስክ ጉብኝት በማድረግ የስራ ቆይታውን አጠናቋል። በሳውዲ አረቢያ መዲና ዩኒቨርሲቲ ትምህርታቸውን በመከታተል ላይ የሚገኙ ኢትዮጵያውያን ተማሪዎች ዩኒቨርሲቲው በየዓመቱ በሚያዘጋጀው የባህል ፌስቲቫል ላይ ሀገራቸውን ወክለው ተሳተፉ። ከ60 በላይ ሀገራት በተሳተፉበት በዚሁ ዝግጅት ላይ ተማሪዎቹ ኢትዮጵያን ወክለው ተሳታፊ በመሆን የኢትዮጵያን አለባበስ፣ ባህልና መስህቦች በተለይም አገሪቱ የቡና መገኛ መሆኗን በሚያስተዋውቅ መልኩ የቡና አፈላል ስርዓትን ለጎብኚዎች አቅርበዋል። ይኸው በዩኒቨርሲቲው ቅጥር ግቢ የተዘጋጀውና እስከሚቀጥለው ሳምንት ድረስ ለሕዝብ ክፍት ሆኖ የሚቆየውን ፕሮግራም የዩኒቨርሲቲው ማህበረሰብና ሌሎች እንግዶች የሚጎበኙት ሲሆን፣ በአካባቢው የሚገኙ ኢትዮጵያውያንም የተማሪዎቹን ዝግጅት ይጎበኛሉ ተብሎ ይጠበቃል። ኤምባሲው ወደ ኢትዮጵያ ለተሳፈሩና የጉዞ ሰነድ ለሌላቸው 1182 ዜጎቻችን ድጋፍና አገልግሎት መስጠቱ ተገለጸም። ሕጋዊ የመኖሪያና የስራ ፍቃድ የሌላቸው ዜጎቻችን ወደ አገራቸው በሰላም መግባት የሚችሉበት ሁኔታ እንዲኖር ኤምባሲው የጉዞ ሰነዶችን በማመቻቸትና ሌሎች ተጨማሪ አገልግሎቶች በመስጠት ድጋፍ የሚያደርግ መሆኑ የሚታወቅ ነው። በዚሁ መሰረት በ February ወር ብቻ ባለው ጊዜ የጉዞ ሰነድ ለማግኘት የሚያስፈልጉ መስፈርቶችን ላሟሉ 1182 ለሚሆኑ ዜጎቻችን ኤምባሲው የይለፍ ወረቀት ወይንም ሊሴ ፓሴ አዘጋጅቶ ያስረከበ ሲሆን፣ ከሳውዲ አረቢያ የኢሚግሬሽን ጽሕፈት ቤት ወይንም ጀዋዛት የመውጫ ቪዛ ሂደት አጠናቀው ወደ አገራቸው ለተሳፈሩ 1182 ዜጎቻችን ኤምባሲው አስፈላጊውን የድጋፍ አገልግሎት አድርጓል። የኢፌዴሪ ኤምባሲ ሪያድ ደሞዝ ያልተከፈላትን ኢትዮጵያዊት 50 ሺህ የሳውዲ ሪያል እንዲከፈላት አደረገ። በቤት ሰራተኝነት በሳውዲ አረቢያ ስታገለግል የነበረችው ኢትዮጵያዊት ጀሚላ አህመድ ከአሰሪዎቿ ጋር ስትሰራበት የነበረውን ደሞዝ ሳይከፈላት ይቀራል። አሰሪዎቿ የልፋቷን ዋጋ ካለመክፈል በተጨማሪ የመብት ጥሰት ያደርሱባታል። የዜጎችን መብትና አያያዝ የሚከታተለው የኢፌዴሪ ኤምባሲ እህት ጀሚላ አህመድ የለፋችበትን እንዲሁም በአሰሪዎቿ ያልተከፈላትን የስራዋን ዋጋ 50 ሺህ የሳውዲ ሪያል እንዲከፈላት ማድረግ ተችሏል። ኤምባሲው እህት ጀሚላ በቅርቡ ወደ ሀገር እንድትገባ የጉዞ ሰነድና ሌሎችንም ድጋፎች በማድረግ ላይ ይገኛል። ዜጋችን ትክክለኛ ስሟ ይፋ እንዳይወጣ በመፈለጓ ምክንያት ከላይ የተገለጸው ስሟ ትክክለኛ አለመሆኑን ለመግለጽ እንወዳለን። ኤምባሲው በሳውዲ አረቢያ ደማም በአሰሪዎቿ ታግታ የነበረችውን ኢትዮጵያዊት መታደጉን ገለጸ። ሕይወቷን ለመቀየር የዛሬ 7 ዓመት ሳውዲ አረቢያ ደማም ከተማ የገባችው ኢትዮጵያዊት ትዕግስት ፍስሐ አሰሪዎቿ የመብት ጥሰቶችን በተደጋጋሚ በማድረስ ከምትሰራበት ቤት እንዳትወጣና እንዳትንቀሳቀስ ያደርጓታል። ለ7 ዓመታት በዚህ አይነት ጭንቅና እንግልት እንዲሁም እገታ የቆየችው ትዕግስት በቅርቡ ኤምባሲው በሕይወት እንዲደርስላት፣ አሰሪዎቿ ያልከፈሏትን የ1 ዓመት ከ9 ወር ደሞዝ እንዲያስከፍልላትና ለሀገሯ እንዲያበቃት ትጠይቃለች። ኤምባሲው በደማም ከተማ ካለው የኢትዮጵያ ኮሚኒቲ ማህበር ጋር በመተባበር እህት ትዕግስት ፍስሐ ከታገተችበት ቤት እንድትወጣና ያልተከፈላትን ደሞዝ በከፊል 10,400 የሳውዲ ሪያል እንድታገኝ ያደረገ ሲሆን፣ በቀጣይ ቀሪ ክፍያዋን አግኝታ ወደ አገር እንድትሸኝ የሚያደርግ መሆኑን ኤምባሲው ይገልጻል። የኢፌዴሪ ኤምባሲ ሪያድ ደሞዝ ያልተከፈላትን ኢትዮጵያዊት 13,000 የሳውዲ ሪያል እንዲከፈላት ያደረገ ሲሆን፣ ቀሪ ደሞዟን 13,000 ሪያል በቀጣዩ ሳምንት እንድታገኝ እንደሚያደርግ አስታወቀ።
በቤት ሰራተኝነት በሳውዲ አረቢያ ስታገለግል የነበረችው ኢትዮጵያዊት ጠይባ ከአሰሪዎቿ ጋር ስትሰራበት የነበረውን ደሞዝ ሳይከፈላት ይቀራል። የዜጎችን መብትና አያያዝ የሚከታተለው የኢፌዴሪ ኤምባሲ እህት ጠይባ የለፋችበትን እንዲሁም በአሰሪዎቿ ያልተከፈላትን የስራዋን ዋጋ 13,000 የሳውዲ ሪያል እንዲከፈላት ማድረግ ተችሏል። ላለፉት 2 ዓመት ከ2 ወር በ1000 ሪያል ደሞዝ ስትሰራ የቆየች በመሆኑ አሰሪዋ በቀጣዩ ሳምንት ቀሪውን 13,000 የሳውዲ ሪያል ቃል በገቡት መሰረት ገንዘቡን ለዜጋችን የሚያስረክቡ ይሆናል። ኤምባሲው እህት ጠይባ በቅርቡ ወደ ሀገር እንድትገባ የጉዞ ሰነድና ሌሎችንም ድጋፎች የሚያደርግ መሆኑን ይገልጻል። ክቡራትና ክቡራን የዝግጅታችን ተከታታዮች፣ ለዕለቱ ያዘጋጀንላችሁ የሳምንታዊ ዜና ፕሮግራማችን የተከታተላችሁትን ይመስላል። ሳምንት በተለያዩ ዜናዎችና አዳዲስ በምንጀምራቸው የተለያዩ ፕሮግራሞች እስከምንገናኝ ቸሩን ሁሉ ለእናንተ በመመኘት ይሆናል። ሰላም ሁኑ።